በሰርክ እመ አምላክ እመ አምላክ አስቢኝ በሰርክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን። ቸሩ መድኃኔ ዓለም አባታችን አምላካችን መድኃኒታችን አዳኛችን ስምህ ይክበር ይመስገን። ንጽሕተ ንጹሐን ድንግል በሰማይም ንግሥት በምድርም ንግሥት ስምሽ ይክበር ይመስገን። የከበራችሁና የተወደዳችሁ ቅዱሳን ሊቃነ መላእክት ስማችሁ ይክበር ይመስገን። ቅዱሳን አባቶቻችን ሐዋርያት፣ ነቢያት፣ ቅዱሳን ሰማዕታት ስማችሁ ይክበር ይመስገን፣ አሜን። የተወደዳችሁ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የእግዚአብሔርም የድንግልም ተወዳጆች እንደምን ሰነበታችሁ? እኛ እግዚአብሔር ባሮችና አገልጋዮች ስሙ ይክበር ይመስገን ደህና ነን። ለተወሰነች ቀን ድምፃችን ባይሰማም እነሆ የእግዚአብሔር ፈቃድ ሆኖ ደግሞ ይኸው ለትምህርቱም ለመግለጫውም ለሁሉም ተገናኝተናል። ድምፄ ትንሽ ጉንፋን ቢጤ የያዘው ስለሆነ እንደ በፊቱ ጥርት ባለማለቱ ይቅርታ ጠይቃለሁ። የዛሬው ትምህርታችን የሐዋርያት ሥራን ከቆምንበት በመቀጠል የምንማረው ነው። ቀድመን ግን እንደተለመደ የጊዜውን ሁኔታ ዳሰን ብናልፍ መልካም ነው። ወገኖቼ ጊዜው በራሱ እውነትን እየገለጸ የተሸፈነውን የጨለማውን አሰራር እውነት ብርሃን ሲያርፍበት እርቃኑን እየቀረ ውርደትን እንደ ጌጥ ለብሶ እያየን ነው። ዛሬ ቤተ ክርስቲያንን ምን ላይ እንደወደቀች በእነማን እየተነዳች እንዳለ የሚሰሩት የፖለቲካ ድራማና ተውኔት ፍንትው ብሎ እያሳየን ነው። ዓለምም ወደ ቀውሱ እየገሰገሰች ነው። ወደማትወጣው ወደ ጥፋቷ ከፍተኛ በሆነ ሩጫ እየተጣደፈች ነው። ገዢዎቻችን ዲያብሎስ ያሳዘላቸውን የጥፋት አጀንዳ ሲፈጽሙ ሲያስፈጽሙ እየታየ ዛሬም ከአንዱ የከፋ ጥፋት ወደ ሌላው እየተሸጋገሩ ነው። መፍትሄ እናመጣለን ሲሉ ወደ ሌላ ጥፋት፣ ለዛ ለጠፋው ሌላ መፍትሄ እንፈልጋለን ሲሉ ወደ ሌላ ጥፋት፣ እንዲህ እያሉ እየደቀቁ እየተፈጩ እየተቆሉ ለሚጠፋውም ሕዝብ ደግሞ እያጠፉት ለተፈረደበትም ደግሞ የፍርድ አስፈጻሚ ሆነው እያጠፉት ይጓዛሉ ማለት ነው። ውርደታቸው እየጨመረ እርቃናቸውን እየቀሩ ነው። አለ ኀፍረት የነጩን አጀንዳ አብረው በመምከርና በመመካከር እየፈጸሙና እያስፈጸሙ ነው። ዛሬ ይህ ሁኔታ ያልተገለጠለት የዓለም ክፉ አሰራር በተለይ መላው ዓለም በኢትዮጵያ ላይ ያነጣጠረ ጥፋቱ፣ የረቀቀ ጥቃቱ፣ በተዋሕዶ እምነት ላይ የያዙት ክፉ የጠላትነት ዘመቻ በኢትዮጵያ ዓለም ብርሃን ቤተሰቦችና በተገለጠው እውነት ላይ በመልእክታቱ ላይ ሁሉ የሚያካሂዱት ስውርም ግልጽም ዘመቻ ዓለምን እየናኘ ነው። የእግዚአብሔር እውነት ማንም ምድራዊ ኃይል ሊያስቆመው አይችልም። ግን ይህንን እውነት ያልተረዳ ኢትዮጵያዊ ኢትዮጵያዊ ነው ለማለትም ያጠራጥራል።
ያው እንደ ሰው ሰው ነው እንበለው እንጂ በአእምሮ በጣም እጅግ የደከመ ነው ማለት ነው። ስለዚህ ወገኖቼ ጊዜው እጅግ እጅግ አስፈሪና እየከፋ የሚሄድ የጥፋት ጊዜ ነው። ለኢትዮጵያ ዓለም ብርሃን ቤተሰቦች እንግዳ ሊሆን አይችልም። ሁሉንም ከመልእክታቱ፣ ከትምህርቱ፣ ከመግለጫው ተረድታችሁታል፣ ታውቃላችሁ። ስለዚህ በዚህ ልትደነቁ አይገባም። ይልቅስ አድርጉ የተባላችሁትን፣ ፈጽሙ የተባላችሁትን፣ ተዘጋጁበት በተባለ ሁሉ ራሳችሁን ማዘጋጀት ዋናው ተግባር ነው። እስከ ዛሬ የሚሆነው ሁኔታ ሁሉ ካላስተማራችሁ ምን እንዲያስተምራችሁ ታስባላችሁ? በውስጣችን በመማክርትም ሆነ በጽዋ ማህበር ውስጥ ጥሩ ጥረት ሲደረግ ሲጣር ብናይም ብርቱና የበረቱ በእግዚአብሔርም እውነት ላይ የቆሙ እውነትን በሕይወታቸው ያነገሱ ብዙ ወንድሞች፣ እህቶች፣ አባት እናቶች እንዳሉ ሁሉ በውስጥ ደግሞ ክፍት ባደረግነው ጽዋ ማህበርም እንዲሁም ደግሞ በመማክርቶችም ውስጥ አልፎ አልፎ የጠላትን በሽታ ሰርጎ ገብነት የተሰጣቸውን አጀንዳ የተሸከሙ ጽዋን ለመበተን በወንድማማቾች መካከል አለመተማመን እንዲፈጠር፣ ሐሜት እንዲነግስ፣ ክርስትናን የተላበሰ ሕይወት እንዲጠፋ ይህን ሁሉ ለማድረግ ብዙ ሲያሴሩ ብዙ ሲደክሙ እናያለን። አንድ ያልተረዱት ነገር ቢኖር የእግዚአብሔር ወንፊት ሁሉም ጋር እንዳለች አለማወቃቸው ነው። የእሳት ወንፊት በዚህ ጥረታቸው በክፉ ሙከራቸው ከምንም በላይ የሚጎዱ ቢኖሩ እንደነዚህ አይነት ሰዎች ናቸው። ምክንያቱም የእግዚአብሔርን ሥራ እናጠፋለን እናፈርሳለን ብለው የሚደክሙ ስለሆነ። ስለዚህ ወገኖቼ በተቻለ መጠን ብዙ ልምድ አዳብራችኋል፣ ብዙ መንፈሳዊ ትምህርቶችንም ተምራችኋል። እንደ ሕፃናት ሳይሆን አሁን እንደ አዋቂ የምታስቡበት ጊዜ ላይ ናችሁ። ስለዚህ በተቻላችሁ መጠን ነገሮችን ሁሉ በማስተዋል እንድትመሩ እንመክራለን። ለጥፋት የተሰማሩትንም መምከር፣ መገሰጽ፣ ማስተማር፣ እምቢ የሚሉ ከሆነ ደግሞ እርምጃ መውሰድና ከጽዋውም ይሁን ከመማክርቱ ማስወገድ የእናንተ ስልጣን ነው። ዋናው በአመራርም ላይ ያላችሁ፣ በጽዋ ማህበር በሙሴነትም ያላችሁ፣ በጽዋ ማህበር አባል የሆናችሁ ሁሉ በእውነት በቅንነት በመልካምነት በፍቅር ልትመላለሱ ይገባል። እግዚአብሔርን እየሸነገሉ መኖር አይቻልም። ይህንን ዕድል እግዚአብሔር የሰጠው ለንስሐ እንድትበቁ፣ በጾም በጸሎት እንድትተጉ፣ እውነትን እንድታነግሱ፣ እውነተኛ የተዋሕዶ ልጆች እንድትሆኑ፣ በጠበበችው መንገድ ተጋድላችሁ እንድትገቡ፣ ለድል እንድትበቁ ነው እግዚአብሔር መንገዱን ሁሉ የከፈተላችሁ። ስለዚህ ሐሜትን የምታራምዱ፣ ትችትን የምታስፋፉ፣ አውቃለሁ በማለት በውስጥ ብጥብጥን የምታነግሱ ብዙ ናቸውና እንደናንተ አይነቶቹን የማንታገስበት ወቅት ይደርሳልና ከወዲሁ ራሳችሁን አርሙ እንላለን። መከባበር የሌለበት፣ መዋደድ የሌለበት፣ ታላቁን ታናሹ የማያከብርበት ይሄ የአሕዛብ ሕይወት እንጂ የክርስትና ሕይወት ሊሆን አይችልም። በውስጣችሁ ፍቅር መንገስ አለበት። በውስጣችሁ መተማመን መንገስ አለበት። አንዱ ስለ አንዱ የሚኖር፣ ስለ ወንድሙ የሚያስብ፣ ስለ እህቱ የሚያስብ መሆን አለበት። ቅድስናን ልታውቁ ይገባል። አጥፊዎች ስለ ቅድስና ምንም የሚያውቁት የለም።
ትላንት ቤተ ክርስቲያን በልምድ ኖሩበት፣ ለመጥፋቷ ተመልካች ሆነው አሳለፉ። ዛሬ ለደረሰችበት ጥፋት ትልቁን አስተዋጽኦ አደረጉ። ዛሬም በጽዋ ማኅበር መሳተፍ ብቻ በቂ ነው የሚል ስሜት ያደረባቸው ሆነው ንስሐ ሳይገቡ በእውነት መለወጥ በእምነት ሳይጸኑ በእውነትና በመንፈስ ጸንተው ሳይቆሙ ጉድለታቸውን ሳያርሙ በሌሎች ወንድም እህቶቻቸው ላይ ነቀፋን፣ ትችትን፣ ሐሜትን የሚያስፋፉ ላይ እግዚአብሔር ይገስጻል፣ እርምጃም ይወስዳል። በሌላው ላይ ጣት የሚቀስሩ የሚፈርዱ በቀላል ቁጥር የሚታዩ አይደሉም። ስለዚህ ይህንን እንድታርሙ ነው የምንመክራችሁ። ቂመኝነትን ይዞ ክርስትና የሚባል አካሄድ የለም። ወገኖቼ ጽዋ መስርቱ፣ በንስሐ ተመላለሱ፣ በእውነተኛ መለወጥ ተለወጡ፣ ከልማድ ውጡ፣ ተዋደዱ፣ ተከባበሩ፣ በጸሎት በጾም በንስሐ ሕይወት ጠንክሩ። ለምትዘክሩት ጽዋ ማክበርን መፍራትን እወቁ። በማን ምሳሌነት እንደምትዘክሩም ጠንቅቃችሁ እወቁ። በቤተ ክርስቲያን ታቦተ ሕጉን የደፈሩ ዛሬም በጽዋው እንዲሁ ድፍረትን የሚፈጽሙ ከመጎዳት በቀር አያተርፉም፣ አይቆዩም። ስለዚህ እንድትድኑ የእግዚአብሔርን ትእዛዝ የድንግልን ምክር መፍራትና መውደድን አጥብቃችሁ ያዙ። እሳቱ እየጨመረ እንጂ እየቀነሰ አይሄድም። ወገኖቼ መልእክቶቹን አስታውሱ። የምታዩት ጥፋት በቤተ ክርስቲያን፣ በአገሪቱ፣ በመላው ዓለም በብዙ መልኩና ገጽታው ይጨምራል፣ ይከብዳል እንጂ አይቀንስም። ምንም ምድራዊ ኃይል በማናቸውም ዘዴ አያስቆመውም፣ አይቀንሰውም። እንዲያውም በሰውኛ ዘዴ፣ በፖለቲካ ድራማ፣ በጦር፣ በተንኮል፣ እርስ በርስ በማፋጀት፣ በሹምሽር፣ በፕሮፓጋንዳ፣ በስብሰባ ብዛት፣ በተለያየ መፍትሄ መሰል ተብዬ የሳይንስ ቀመር ወይም ታክቲክ ወይም ስትራቴጂ ወይም ፖሊሲ በመሳሰለው ሁሉ አይቆምም። እንዲያውም እየባሰ እጅግ እየከፋ ይሄዳል። በሀገራችን ቤተ ክርስቲያን ከውስጥም ከውጭም ለማፍረስ የሚደረገው ድራማ ስታዩ እጅግ አያስገርምም? ጳጳሳቱ፣ ዲያቆናቱ፣ ካህናቱ፣ ሲኖዶሱ ሁሉም ከአንዲት የከተማ ከንቲባ ጋር እሰጥ አገባ ግብግብ ሲያካሂዱ እያየን ነው። በውስጥ አርበኝነት የተሰለፉ በቤተ ክርስቲያን አናት ላይ የመሸጉ ኃላፊነታቸውን ሳይሆን በመንግስት የተሰጣቸውን ተውኔት ይተውናሉ። ቤተ ክርስቲያን ከተጎዳች እኮ ቆየች። እምነቱ ያለው እኮ ምዕመኑ ልብ ውስጥ እንጂ ከቲያትረኞቹ ጋር አይደለም። በማናቸውም መንገድ ምዕመኑን መታደግ የእረኝነት ሥራን መወጣት ሲገባ እንደነ አቡነ ጴጥሮስ ጀግኖች እስከ መዋጋት እስከ ሰማዕትነት መሄድ ሲገባቸው ስለ ኢትዮጵያዊነት፣ ስለ አንዲቷ፣ ስለ እምነቷ፣ ስለ አንዲቷ የወደቁትን እውነተኛ አርበኞችን መሆን ሲገባ አገር ካፈረሰ ሕዝብን የፈጀ ወንጀለኛን እየለቀቀ እንደገና ጦርነት የሚቀሰቅስ ንጹሐንን እያስፈጀ አገር እያሰቃየ ካለ መንግስት ጋር ገመድ ጉተታ ከዋናው አጀንዳ ሕዝብን ለማዘናጋት ካልሆነ በስተቀር ምን ሲፈይድ ታየ? የቦታ ሙግት ምዕመንን፣ ሕዝብን፣ አገርን፣ ቤተ ክርስቲያንን ስትኖር አይደል ይህ ሁሉም የሆነው? ለመሆኑ ሰላማዊ ሕጋዊ ትግል እናደርጋለን፣ ግብረ ኃይል መስርተናል፣ ቀጠሮ ይዘናል፣ እኔ ጋ ተገኚ ከአንቺ ጋር አንገኝም ምን የሚሉት ድራማ ነው? ቤተ ክርስቲያን ልነጋገር ካለች ከዋናው መንግስት ጋር፣ ከመሪው ጋር፣ ከምክር ቤቱ ጋር በግልጽ መብቴ ይከበር፣ አይ ካልክ ምዕመኔን ይዤ ለቤተ ክርስቲያን፣ ለአገሬ፣ ለእምነቴ፣ ለሰንደቄ የመጨረሻውን እርምጃ ወስዳለሁ ይባላል እንጂ በልመና የሚገኝ መብትም ጥቅምም የለም። ይሁንና ለዚያ አቋም የሚያበቃ እምነትም ጽናትም የጠራ የተዋህዶ አቋምም ስለሌለ ስራችሁ ሁሉ ለተቀጠራችሁበት ስውር አገልግሎት፣ ለሳታችሁበት እምነትም ምንፍቅና፣ ተሐድሶ፣ ኩትልክና የሳይንስ እምነት ተገዢ በመሆናችሁ በሥጋው ዓለም ከምናየው ርኩቻ የተለየ መፍትሔ ሊኖራችሁ አይችልም። ወገኖቼ፣ መላው የእግዚአብሔርም የድንግልም ልጆች ልብ በሉ። ከዚህ በኋላ በማናቸውም አካል፣ በማናቸውም መንግሥት፣ በማናቸውም በሚታወቁ የእምነት አይነቶችና ተቋማት የሚመነጭ መፍትሔ ሁሉ በእግዚአብሔር ፊት ከንቱና ቀድሞ የተፈረደበት የወደቀ አካሄድ ነው። መልእክታቱ እንደገለጹላችሁ እውነተኞቹ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እረኞች፣ ቀዳማዊ አገልጋዮች ተለምነው፣ ደግሜ ነው የምነግራችሁ፣ ተለምነው በብዙ ጥረት ተፈልገው ለዚያውም ሲያምኑበት ወደ ፈጣሪ ቀርበው ወደ ታመኑበት የአብርሃሙ ሥላሴ ወደ ድንግል ቀርበው ምሕረትን ጠይቀው ካልሆነ በስተቀር የሚለወጥ የሚሻሻል የሚመጣ መፍትሄ በየትኛውም ዓለም ላይ በእኛም አገር በመላውም ዓለም ላይ የለም፣ አይኖርም። ሁሉም ዓለም መላው የአዳም ዘር በፍርድ የተያዘ መሆኑን ሊያውቅ ይገባል። በሁሉም መልእክቶች በተለይም ቁጥር 8ን ቁጥር 9ን አስተውላችሁ ብታዩ፣ ቁጥር 5ንም እንደዚሁ አስተውላችሁ ብታዩ፣ ቁጥር 3ንም ቁጥር 2ንም ቁጥር 1ንም እነዚህን ሁሉ ደጋግማችሁ ብታዩ እግዚአብሔር የሰበሰባቸውን የመረጣቸውን በግንባራቸው ምልክት ያደረገባቸውን በኢትዮጵያ ዓለም ብርሃን ቤተሰብነት የሚያውቃቸውን በታላቅ ፈተና እየተጓዙ እስካሁን ጸንተው የቆሙትን ልጆቹን እንደ ዓይኑ ብሌን የሚጠብቅ አምላክ ነው። እውነተኛ የተዋህዶ እምነት ታንጻ ታሪኳ መልሶ ለክብሯ ውሎ እግዚአብሔር በኢትዮጵያ ምድርም በመላው ዓለምም ነግሶ ድንግልም ነግሳ ዓለም ብርሃናዊ መንገድን እውነትን የሚረዳበት ዘመን የሚመጣው አሁን እንደምታዩት እግዚአብሔር በጀመረው የፍርድ አሰራር ነው። ሁልህም በዲያብሎስ ታምነህ የቆምክ ፖለቲከኛ፣ የዓለም መሪ ነኝ የምትል፣ የጦር መሪ ነኝ የምትል፣ ደህንነት ነኝ የምትል፣ የፖለቲካ ሰው ነኝ የምትል፣ ባለሀብት ነኝ የምትል፣ ምሁር ነኝ፣ ሊቅ ነኝ፣ ጠበብት ነኝ የምትል፣ በፕሮፓጋንዳው ዓለም ደግሞ ዋናውን ተዋናይ እኔ ነኝ የምትል ሁልህም እንደ ተቋምም እንደ ግለሰብም እንደ ድርጅትም እንደ መንግስትም እንደ ዓለም መንግስትነትም በፈለገው መልኩ ሁን። ልብ ብለህ አዳምጥ። እያንዳንዱ የአዳም ዘር አድምጡ። በኢትዮጵያ የዓለም ብርሃን ቤተሰቦች ፊት ለፍርድ በሕይወት ካለህ ለፍርድ ትቀርባለህ። የሠራኸውን ወንጀል፣ የሠራኸውን ጥፋት፣ በእግዚአብሔር እውነት ላይ ያደረግከውን ዘመቻ ሁሉ ዋጋ ትከፍልበታለህ። እንደኔ የሚተርፉ ጥቂቶች ስለሆኑ የሚበዙት ስለሚሄዱ እድለኞች ናቸው። መሄዳቸው ይሻላቸዋል።
የሚቆዩ ሁለተኛውን እሳት በእግዚአብሔር ባሮች እጅ የሚጠበቃቸውን እሳት ባያዩት ይሻላል ወገኖቼ። ምክንያቱም እግዚአብሔር የፍርድን በትር በእጃቸው ይሰጣልና ነው። ዓለም በሙሉ ተላልፋ ለእግዚአብሔር ባሮች ስለምትሰጥና እውነተኛ ዳኝነቱ በእነዚሁ ባሮች በኩልም ተፈጻሚነት እያገኘ ስለሚሄድ ማንም የሚያመልጥ ምድራዊ ኃይል የለም። በእውነቱ የኢትዮጵያ ዓለም ብርሃን ቤተሰቦችን ቅን፣ የዋህ፣ ትሑት የሆኑትን እግዚአብሔር የመረጣቸውን የወደዳቸውን ያከበራቸውን ሁሉ ስታሳድዱ የነበራችሁ፣ በተለይ እምነቱን ተዋህዶን እናውቃለን የምትሉ፣ የምትተቹ፣ የምትነቅፉ፣ ብርቱ ጥላቻንም ያዳበራችሁ የማን ሰራተኛ እንደሆናችሁ ሕሊናችሁ ያውቃል። አካሄዳችሁም ለሕዝቡ ግልጽ ነው። አውቆ ዝም ካላለ በስተቀር እውነት ተደብቆበት አይደለም። የሆነ ሆኖ ዋጋ መክፈል ግዴታ ነው፣ አይቀርም። እግዚአብሔር በዳኝነቱ መዛነፍ የለም። ዛሬ የፖለቲካውንም የእምነቱንም የጦሩንም የዓለምንም የምኑንም ገጽታ ሁሉ የዲያብሎስ ልጆች ናቸው የነገሱበት። የኢትዮጵያ ዓለም ብርሃን ቤተሰቦች ግን በየትኛውም ዓለም ተበትነው ያሉት ወገኖቻችን ለፍተው ጥረው ግረው በብርቱ ፈተና የሚጓዙ ናቸው። ዲያብሎስ በረቀቀ ዘዴ የሚያውካቸው የሚያሳድዳቸው ናቸው። እግዚአብሔር አሳልፎ ስለማይሰጥ እንጂ። የሆነ ሆኖ ብድራቱ ይመጣል። በማንኛውም ዓለም ላይ ያለህ ማንኛውም የአዳም ዘር በሙሉ ተርፈህ ወደ ሰዓቱ ከመጣህ የእግዚአብሔር ቤተሰቦች የኢትዮጵያ ዓለም ብርሃን ቤተሰቦች ፊት ለፍርድ መቅረብ አይቀርም። በሰፈሩት ቁና መሰፈር አይቀርም። ብድራትን ፍዳን መክፈል አይቀርም። ይህንን አሁንም ደግሜ ደግሜ ላላችሁት፣ አሁን ላላችሁት፣ ለአጥፊዎቹ፣ ለክፉዎቹ፣ ለዘረኞቹ፣ እምነትን መነገጃ ላደረጋችሁ፣ የፖለቲካ ሰራ ላረጋችሁ፣ ለነጭ አጎብዳጅ ሆናችሁ የነጭ አጀንዳ የተሸከማችሁ፣ የነጭን እምነት የተሸከማችሁ፣ አገራችሁና ምድራችሁን ያጠፋችሁ ሁሉ ከፍርድ በምንም ምክንያት አታመልጡ፣ በምንም መንገድ። ይሄ ግልጽ ሊሆንላችሁ ይገባል። አንድ ማምለጫ አለ። እሱም እግዚአብሔር ከተቀበለ ንስሐ፣ እውነተኛ መለወጥ፣ እውነተኛ በእግዚአብሔር እጅ መውደቅ። እሱን እኛ ደግሞ አንመዝንም፣ አናቅም። የሚያውቀው እግዚአብሔር ነው፣ ቸሩ አምላክ ነው። እሱ የማረውን ማንም ሊከስ አይችልምና። ከዛ ውጪ ግን በምንም መንገድ ሆነ በምንም ተአምር የወንጀል ሰራተኛ ሆናችሁ የጥፋት ኃይል ሆናችሁ በብዙ ብልሃትና ዘዴ ራሳችሁን የከለላችሁ የሸፈናችሁ ሁሉ ትጋለጣላችሁ፣ ወደ ብርሃን ትወጣላችሁ፣ ትዋረዳላችሁ። ልክ የዛሬው መንግስት ውርደቱ በየጊዜው እየጨመረ እየጨመረ እርቃኑን እንደቀረ ሁሉ እናንተም እንደዚሁ የትም ተኮልኮሉ፣ የትም ተደበቁ፣ የትም ሁኑ ትዋረዳላችሁ፣ ትጎዳላችሁ፣ ትገሰጻላችሁ፣ ትቀጣላችሁ፣ ይፈረድባችኋል። እውነቱ ይሄ ነው። እስቲ የእግዚአብሔርን ቃል እንመልከትና ከዛ ወደ ትምህርታችን እናልፋለን። መጽሐፈ መቃብያን ሳልስ ምዕራፍ 7ን እንጀምር። ዳዊት በእግዚአብሔር አመንኩ አልፈራም፣ ሰው ምን ያደርገኝ ብዬ ብሎ እንደተናገረ በእግዚአብሔር ባመኑ ሰዎች ግን ፍርሃትና ድንጋጼ የለባቸውም። ዳግመኛም አርበኞች ቢከቡኝ እኔ በሱ አመንሁ፣ እግዚአብሔርን አንዲት ነገር ለመንሁት ያችኑ እፈልጋለሁ ብሎ እንደተናገረ በሱ ያመኑ ሰዎች ፍርሃት የለባቸውም። በሱ ያመነ ሰው ለዘላለሙ በሕይወት ይኖራል፣ ከክፉ ነገርም የተነሳ አይፈራም። በእግዚአብሔር አምኖ ያፈረ ሰው ማን ነው? ለምኖትስ ቸል ያለው ማን ነው? የወደደኝን እወደዋለሁ፣ ያከበረኝንም አከብረዋለሁ፣ በንስሐ ወደ እኔ የተመለሰውን እጠብቀዋለሁ ብሏልና እሱን አምኖ ያፈረ ሰው ማን ነው? እውነት ፈርዳችሁ የባልቴቲቱን ሰውነት አድኑ። በክፉ ነገር ከሚቃወሟችሁ ሁሉ እግዚአብሔር ያድናችሁ ዘንድ አድኗቸው፣ ጠብቋቸው። የደጋግ ሰዎች ልጆች ይከብራሉና አትርፈው ይሰጣሉ እንጂ እህልንም አይቸገሩምና ከእናንተም በኋላ ለልጆቻችሁን ያድናችኋል። እንዲህ ነው እንግዲህ እግዚአብሔርን የሚፈሩ የዚህን ዓለም ጠበብቶች፣ ኃይለኞች፣ ጉልበተኞች አይፈራም። እግዚአብሔርን የሚፈራ ሰው ስለ ሰው ፍርሃት የለውም። ሰው በሚፈጥረው ማንኛውም ክፉ ሥራ ሁሉ አይደነግጥም፣ አይቸገርም፣ አይረበሽም። የሚጠብቀው እግዚአብሔር ነውና። ምዕራፍ 8ም እንዲህ ይላል፣ ኢዮብ በእግዚአብሔር አመነ፣ ፈጣሪው እግዚአብሔርን ማመስገንን ቸል አላለምና። እግዚአብሔር የአዳም ልጆች ጠላት ዲያብሎስ ካመጣበት መከራ ሁሉ አዳነው። እግዚአብሔር ሰጠ፣ እግዚአብሔር ነሣ፣ እግዚአብሔር በእኔ እንደወደደ ሆነ። በሁሉም በምድርና በሰማይ የእግዚአብሔር ስሙ የተመሰገነ ይሁን አለ እንጂ ልቡናውን አላሳዘነምና አዳነው። እግዚአብሔርም ኢዮብን ልቡ ከኃጢአት እንደነጻች ባየው ጊዜ በብዙ ክብር ተቀበለው። ከቀደመ ገንዘቡ ይልቅ የሚበዛ ገንዘብንም ሰጠው። ፈጽሞ መከራውን ታግሷልና የደረሰበትን መከራ ሁሉ ስለመታገሱ ከቁስሉም ፈወሰው። ወደ እናንተ ከሚላኩ አጋንንት የተነሳ እናንተም እንደሱ መከራውን ብትታገሱ የተደነቃችሁ ትሆናላችሁ። መከራውን ታገሱ። እግዚአብሔር ከሚጠሏችሁ ሰዎች አምባ መጠጊያ ይሆናችሁ ዘንድ ከእናንተም በኋላ ለልጅ ልጆቻችሁና ለልጆቻችሁም አምባ መጠጊያ ይሆናችሁ ዘንድ ካመጣባችሁ መከራ የተነሳ ልቡናችሁን አታሳዝኑ፣ እመኑት፣ እሱም አምባ መጠጊያ ይሆናችኋል። ለምኑት ይሰማችኋል። ተስፋ አድርጉ፣ እሱም ይቅር ይላችኋል። ለምኑት፣ እሱም አባት ይሆናችኋል። መርዶክዮስንና አስቴርን፣ ዮዲትንና ጌዴዎንንም፣ ዲቦራንና ባርቅንም፣ ዮፍታሔንም ሶምሶምንም በእግዚአብሔር ለማመን የጨከኑ ጠላቶቻቸውም ድል ያልነሳቸው እንደነሳቸው ያሉ ሌሎች ሰዎችንም አስቡ። እግዚአብሔር እውነተኛ ነውና ፊት አይቶ አያደላምና። በራሳቸው ኃጢአት ይሰሩ ዘንድ የሚወዱ ሰዎች ግን ፍዳን ተቀበሉ። የሚፈሩትንም ሕጉንም የሚጠብቁ ሰዎችን ሁሉ ሰውነት እግዚአብሔር ይጠብቃል። መውደድንና ክብርንም ይሰጣቸዋል። መወደድንና ክብርንም ይሰጣቸዋል። በመውጣታቸውና በመግባታቸው፣ በሕይወታቸው፣ በሞታቸው፣ በመነሳታቸውና በመቀመጣቸው ደስ ያሰኛቸዋል። እሱ ያድናል ይገላልና፣ እሱ ያሳዝናል ይቅር ይላልና፣ እሱ ያደኸያል ያከብራልና፣ እሱ ያጎሰቁላል ያከብራልና ደስ ያሰኛቸዋል። ይሄ ነው የእግዚአብሔር አካሄድ። ምዕራፍ 9 በሰማይም ያለ ቢሆን በምድርም ያለ ቢሆን ረቂቅም ግዙፍም ቢሆን ሁሉም የእሱ ገንዘብ፣ ሁሉም በሥርዓቱ ጸንቶ ይኖራል። ዓለሙን ሁሉ ከፈጠረ ከእግዚአብሔር ከሕጉ ከሥርዓቱ የወጣ የለም። በሰማይ የሚበር ያሞራ ፍለጋ ቢሆን ወደ ወደደበት መሄጃውን እሱ ያዛል። በዋሻ የሚኖር የምድር እባብንም ጎዳና ወደ ወደደበት እሱ ያዛል። በባሕር ላይ የሚሄድ የመርከብን ጎዳና ከእግዚአብሔር ብቻ በቀር ጎዳናውን የሚያውቀው የለም።
የጻድቅም የኃጥእም ነፍስ ብትሆን ከሥጋዋ በተለየች ጊዜ ከእግዚአብሔር ብቻ በቀር ነፍስ የምትሄድበትን ጎዳና የሚያውቅ የለም። እንግዲህ ወገኖቼ እግዚአብሔር በተለያየ ቃሉ ምክርን ስለ ራሱም እናውቅ ዘንድ የሚገባንን ሁሉ ይገልጽልናል። በዚህ ትምህርት ዛሬ መከራ ውስጥ ላለን ሁሉ መከራን መታገስ ምን ያህል ጥቅም እንዳለው፣ ምን ያህል ተስፋ እንዳለው፣ እግዚአብሔር በመከራ የሚታገሱትን እንዴት እንደሚወዳቸው እንደሚባርካቸው እየነገረን ነው። ስለዚህ ወገኖቼ በዚህ ጸንታችሁ ልትቆሙ ይገባል። ወቅቱ ክፉ ነው። ብዙ ውጣ ውረድ የበዛበት፣ ብዙ ጭንቀት፣ ብዙ ፈተና፣ ብዙ ድቀት፣ ረሃብ፣ ቸነፈር፣ በሽታ፣ መቅሰፍቶች ሁሉ የበዙበት ጊዜ ነው። በዚህ ላይ ደግሞ እኛ በቁጥር ትንሽ ነን፣ ብዙ አይደለንም። ጠላትም ከሁሉ በላይ አትኩሮ የሚያጠቃው እኛን ነውና ልንበረታ ልንጸና ይገባል። በመጽናት አትራፊ እንሆናለን። ሁሉንም ከላይ በቃሉ እንደሰማችሁት የጸኑ አሸነፉ እንጂ አልተሸነፉ። ስለዚህ በነገር ሁሉ እግዚአብሔር ያጽናን፣ ይባርከን፣ ይጠብቀን። እንደ ቃሉ ለመመላለስ ደግሞ ኃይልና ጉልበት ይሁነን። እናታችን ድንግል ሁልጊዜም በምክሯ በበረከቷ በምልጇ ሁሉ አትለየን። ቀጣዩን ትምህርታችንን ከሐዋርያት ሥራ ከቆምንበት እንጀምረዋለን። ወገኖቼ፣ የእግዚአብሔር ቤተሰቦች፣ እንግዲህ ያለፈው ትምህርታችንን የሐዋርያት ሥራን ምዕራፍ 8ን ጨርሰን ነበር ያቆምነው። አሁን ደግሞ ከቆምንበት ቀጥሎ ያለው ምዕራፍ 9ን ጀምረን እንነሳለን። ምዕራፍ 9 ሳኦል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኵራቦች ደብዳቤ ከእርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳኦል ሳኦል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ወገኖቼ ሳውል ከዛ በፊት ቀደም ብሎ ለእግዚአብሔር ሥራ የሚተጋ፣ ለሕግ የሚገዛ፣ በሕግ ያለ ነቀፋ ይጓዝ የነበረ ብርቱ ተጋዳላይ ነበር ማለት ይቻላል። ልክ በዚህ ዘመን ተጋዳላይ ነን እንደሚሉት። ነገር ግን እሱ ስለ እግዚአብሔር ብሎ የሚደክም ሰው ነበር። እውነቱ ግን ሌላ ነው። የእግዚአብሔርን ቤት በአመፅ መገንባት አይቻልም ወገኖቼ። ሕግን ተቃውመዋል፣ የአባቶቻችንን ደንብ አፍርሰዋል በሚል ከማናቸውም በላይ ደብዳቤ አጽፎ እየለመነ ከአገሩ ውጭ ሁሉ ወዳሉት እየሄደ ለማሰርና ለማሳደድ ይደክም ነበረ። እግዚአብሔር ሳኦል የሚያደርገው እግዚአብሔርን ያገለገለ መስሎት እንደሆነ የልቡን ሐሳብ ሁሉ ስለሚያውቀው በሄደበት በመንገድ ጠብቆ ተገለጠለት። ማንነቱንም ገለጸለት። ሳውል ደነገጠ። ይህ ሁሉ የሚሆነው ጥፋት መሆኑን ያደረገ ሁሉ ስህተት መሆኑን አወቀ። ምን አደርግ ዘንድ ትወዳለህ ብሎ ነው ጌታን የጠየቀው። ጌታም ምን ብሎ መለሰለት ነው? ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ወገኖቼ ዛሬ እኛን በምንናገርበት ጊዜ እኛን የሚያሳድዱ እጅግ ብዙዎች ናቸው። ስለማይናገሩት እንጂ በውስጣቸው አልፎ አልፎ አንዳንድ ቅኖች ይህ ነገር የኢትዮጵያ ዓለም ብርሃን የሚባለው እውነት ነውን ብለው በልባቸው የሚያመላልሱ እንዳሉ ሁሉ ፍጹም ጥፋት ነው ብለው ለጥፋቱ እጅግ የሚደክሙ አሉ። ይህም እውነትን ያገለገሉ እየመሰላቸው ማለት ነው። ነገር ግን እግዚአብሔር ዝም ብሎ አያያቸውም፣ ሳይናገራቸው ቀርቶ አይደለም። ነገር ግን በዛ ዘመን እንደነበረው ልበ ቅንነት ከጠፋ፣ ደንግጦና ተጸጽቶ መመለስ ከጠፋ ያው በጥፋት መግፋት ይቀጥላል። አንዳንዶች እኛ ባናውቃቸውም ይህ የገጠማቸው ሊኖሩ ይችላሉ። በይፋ ወጥተው በአደባባይ ወጥተው ባይነግሩንም ነገ ደግሞ ጊዜውና ብርሃኑ ሲገለጥ እውነቱን ሊመሰክሩ ይችሉ ይሆናል። ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግን ይነግሩሃል አለው። ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንን ግን ሳያዩ እንደ ዲዳዎች ቆሙ። ሳውልም ከምድር ተነሳ፣ ዓይኖቹም በተከፈቱ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላምም አልጠጣምም። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ሐናንያ የሚሉትንም ሰው ገብቶ ደግሞ እንዲያይ እጁን ሊጭንበት አይቶአል አለው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳንህ ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ሥልጣን አለው አለ። ተመልከቱ እንግዲህ። ጌታም ይህ በአሕዛብም በነገሥታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና አለው። ይሄ ነው ትልቁ ነጥብ ወገኖቼ። ሰዎች የማይረዱትን የእግዚአብሔርን ሐሳብ ምን እንደሆነ የማይቀበሉትን ብዙዎች ሊገጥሟችሁ ይችላሉ። እንደኛ ሐሳብ ሳይሆን እግዚአብሔር ከክፉዎች ዓለምም ከጠፉትም ዓለም ውስጥ የራሱ የሆነ ገንዘብ የራሱ የሆነ አገልጋይ ባሪያ ያስነሳል። በየጊዜውም በየሰዓቱም እንዲህ እንደሚሆን ብዙውን ጊዜ ተከስቶም ሰምተናልም አይተናልም። ብዙ አባቶችም አነሳሳቸው በዚህ መልክም አለ፣ በሌላም መልክ አለ። ነገር ግን ሰው ካሰበው ብቻ አይደለም የሚመነጨው ሁሉ ነገር። እግዚአብሔር ካሰበው ፍጹም በሰው ሕሊና ከሌለው ቦታ ሁሉ እግዚአብሔር የተመረጡ ዕቃዎችን ያስነሳል። እኛን ከአፈርና ከትቢያ አንስቶ ቃሉን እንድንናገር እንደፈቀደልን ሁሉ ነገም እንዲሁ ከየትቢያው ውስጥ ከየምናምንቴ ውስጥ ሰው ከናቀው ስፍራ፣ ሰው ከጠላው ስፍራ፣ ከጠላትም ስፍራ የእግዚአብሔር ባሮች ያስነሳል። ስለዚህ የሳውል የሕይወት ጉዞ እጅግ አስተማሪ ነው። እንግዲህ ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣበት መንገድ የታየ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ፣ መብልንም በልቶ በረታ።
በደማስቆም ካሉት ደቀ መዛሙርት ጋር ጥቂት ቀን ኖረ። ወዲያውም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኵራቦች ሰበከ። የሰሙትም ሁሉ ተገረሙና ይህ በኢየሩሳሌም ይህንን ስም የሚጠሩትን ያጠፋ አይደለምን? ስለዚህ ታስረው ወደ ካህናት አለቆች ይወስዳቸው ዘንድ ወደዚህ አልመጣምን? አሉ። ሳውል ግን እየበረታ ሄደ። በደማስቆም ለተቀመጡት አይሁድ ይህ ክርስቶስ እንደሆነ አስረድቶ መልስ ይሰጣቸው ነበር። የሰው መለወጥ ይህ ነው ወገኖቼ። በእግዚአብሔር ልቡ የተለወጠ ሰው፣ በእግዚአብሔር ያመነ ሰው ምንም ያጎደፈ ታሪክ እንኳ ቢኖረው ታሪኩን በስራው፣ በምግባሩ፣ በባህሪው ይለውጣል። በእውነተኛ አገልጋይነት፣ በእውነተኝነት ስሜት፣ በእውነትና በመንፈስ በተረዳው እውነት ላይ ቆሞ አለ ኀፍረትና አለመሸማቀቅ ያለፈውንም ጥፋቱን እየኮነነ የአሁኑንም አዲሱን ሕይወቱን እየመሰከረ ለሕዝቦች ቀናውን መንገድ ያሳያል። ይህ ሁላችንም ወደፊት ልንተገብረው ልንረዳው የሚገባ አካሄድ ነው። ብዙ ቀንም ሲሞላ አይሁድ ሊገድሉት ተማከሩ። እንግዲህ ብዙ ጊዜ አይሁዶችም ካህናቱም ጸሐፍቱም ፈሪሳውያኑም ተግባራቸው ይሄ ነው። እውነት ስለሌላቸው ሁል ጊዜ የሚታያቸው መፍትሄ መግደል፣ ማጥፋት፣ ማሰር፣ መስቀል፣ መቀጥቀጥ ነው። እውነት የላቸውም፣ ባዶዎች ስለሆኑ ይገድሉትም ዘንድ በሌሊትና በቀን የከተማይቱን በር ሁሉ ይጠብቁ ነበር። ደቀ መዛሙርት ግን በሌሊት ወስደው በቅጥር ላይ አሳልፈው በቅርጫት አወረዱት። ሳውልም ወደ ኢየሩሳሌም በደረሰ ጊዜ ከደቀ መዛሙርት ጋር ይተባበር ዘንድ ሞከረ። ሁሉም ደቀ መዝሙር እንደሆነ ስላላመኑ ፈሩት። በርናባስ ግን ወስዶ ወደ ሐዋርያት አገባውና ጌታን በመንገድ እንዴት እንዳየውና እንደተናገረው በደማስቆም በኢየሱስ ስም ደፍሮ እንዴት እንደነገረ ተረከላቸው። በጌታም በኢየሱስ ስም ደፍሮ እየተናገረ በኢየሩሳሌም ሲወጣና ሲገባ ከእነርሱ ጋር ነበረ። ከግሪክም አገር መጥተው ከነበሩት አይሁድ ጋር ይነጋገርና ይከራከር ነበር። እነርሱ ግን ሊገድሉት ፈለጉ። ወንድሞችም ይህንን ባወቁ ጊዜ ወደ ቄሳርያ ወሰዱት፣ ወደ ጠርሴስም ሰደዱት። ወገኖቼ እንግዲህ የተለወጠን ሰው በተለይ በሕዝብ ዘንድ በቀደመ ታሪኩ ጎልቶ የሚታወቅ ሰው ሲቀየር የሚከሰተው የጳውሎስ አይነት ሕይወት ነው። ምክንያቱም የሚያውቁት በሌላ ታሪኩ ነው። አሁን ደግሞ በተለወጠ ታሪኩ ሲመጣባቸው እንዴት ሊሆን ቻለ ይሉና መፍትሄ ሲያጡ ከሱም ጋር ቀርበው ሲነጋገሩ የሚጠሉትን እውነት ተቀበሉት እንደኔ፣ እኔ ይሄን ነበርኩ፣ እኔ ይሄ ሁሉ ጥፋት ሳረግ ነበር፣ እኔ ወንድሞች ሳሳድድ ነበር፣ ሳስር፣ ስቀጠቅጥ፣ ወህኒ ስጨምር ነበር። ይህ ሁሉ ጥፋቴ ነው። ምን አለ እውነቱ ቢገለጥላችሁ? ከእኔ በላይ ስለ እውነት እናንተ አትቀኑም። እኔ የምነግራችሁ እውነት ግን ከእግዚአብሔር በትክክል የተገለጸልኝ ነውና ተመለሱ ቢላቸው አይሰሙም። እውነትን ያልጨበጠ ሰው ምንም ቢናገር ምንም ቢል ሊያሳምን ስለማይችል ያለው አማራጭ ኃይልን መጠቀም ነው። ወደ ኃይል ፊቱን ማዞር ነው። መቃወም ነው። ማሰር መግደልን ነው። የጸሐፍት የፈሪሳውያን የአይሁዳውያን ተግባር ይህ ነበር። በይሁዳም ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹ። በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር። ጴጥሮስም በየስፍራው ሁሉ ሲዞር በልዳ ወደሚኖሩ ቅዱሳን ደግሞ ወረደ። በዚያም ከ8 ዓመት ጀምሮ በአልጋ ላይ ተኝቶ የነበረውን ኤንያ የሚሉትን አንድ ሰው አገኘ። እርሱም ሽባ ነበረ። ጴጥሮስም ኤንያ ሆይ ኢየሱስ ክርስቶስ ይፈውስሃል፣ ተነሣ፣ ለራስህም አንጥፍ አለው። ወዲያውም ተነሣ። በልዳና በሰሮናም የሚኖሩ ሁሉ እርሱን አይተው ወደ ጌታ ዘወር አሉ፣ ተለወጡ፣ ተመለሱ። ወገኖቼ እግዚአብሔር እውነተኛ ባሮችን ሲያስነሳ፣ እውነተኛ አገልጋዮቹን ወደ ዓለም ሲልክ ዓለምን የቀየረው በ12 ሐዋርያት ነው። ሲሄዱ እግዚአብሔር ኃይልን ሞልቶ ጥበብና ማስተዋልን ሰጥቶ እግዚአብሔር መንፈስ ቅዱስ ከፊት እየመራቸው በልባቸው ውስጥም ቀንቶ እያቃናቸው ወደሚፈለገው ስፍራ ሁሉ በሄዱበት ሁሉ ፍሬን እያፈሩ መልካም ሥራን እየሰሩ በብርሃንነት እየተመላለሱ ዛሬ ለደረስንበት አድርሰውናል። በኢዮጴም ጣቢታ የሚሏት አንዲት ደቀ መዝሙር ነበረች። ትርጓሜም ዶርቃ ማለት ነው። እርሷም መልካም ነገር የሞላባት ምጽዋትም የምታደርግ ነበረች። በዚያም ወራት ታመመችና ሞተች። አጥበውም በሰገነት አኖሯት። ልዳም ለኢዮጴ ቅርብ ናትና ደቀ መዛሙርት ጴጥሮስ በዚያ እንዳለ ሰምተው ወደ እነርሱ ከመምጣት እንዳይዘገይ እየለመኑ ሁለት ሰዎች ወደ እርሱ ላኩ። ጴጥሮስም ተነስቶ ከእነርሱ ጋር መጣ። በደረሰም ጊዜ በሰገነት አወጡት። መበለቶችም ሁሉ እያለቀሱ ዶርቃ ከእነርሱ ጋር ሳለች ያደረገቻቸውን ቀሚሶችንና ልብሶችን ሁሉ እያሳዩት በፊቱ ቆሙ። ጴጥሮስም ሁሉን ወደ ውጭ አስወጥቶ ተንበርክኮም ጸለየ። ወደ ሬሳውም ዞር ብሎ ጣቢታ ሆይ ተነሺ አላት። እርሷም ዓይኖቿን ከፈተች፣ ጴጥሮስንም ባየች ጊዜ ተቀመጠች። እጁንም ለእርሷ ሰጥቶ አነሳት። ቅዱሳንና መበለቶችም ጠራ። ሕያው ሆና በፊታቸው አቆማት። ይህንም በኢዮጴ ሁሉ የታወቀ ሆነ። ብዙ ሰዎችም በጌታ አመኑ። በኢዮጴም ስምዖን ከሚሉት ከአንድ ቁርበት ፋቂ ጋር አያሌ ቀን ኖረ ይለናል። እንግዲህ ወገኖቼ ሐዋርያት እንዲህ እየተጋደሉ ነው ሕይወትን ያሳለፉት። እግዚአብሔር በሙላት በሕይወታቸው ይሠራ ነበርና ምንም ሆነ ምንም ብዙ ሕዝብ እውነቱን እየተረዳ በመሄዱ ወደ እውነት ፊቱን ይመልስ ነበር። ብዙዎችም እግዚአብሔርን ያምኑና ይረዱ ነበር። ስለ እነሱ ዋጋ የከፈለውን እግዚአብሔር አምላክን መድኃኔ ዓለምን በሙላት ይቀበሉ ነበር። እንግዲህ ምዕራፍ 9 የነገረን ነጥብ ቢኖር እስካሁን ያነበብነው ነው። ምዕራፍ 10 ደግሞ በቂሳርያም ኢጣልቂ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። እርሱም ከቤተሰቦች ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ፣ ልብ በሉ። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ ለሕዝብም እጅግ ምጽዋት የሚያደርግ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበር። አያችሁ፣ እምነትም ነበረው፣ ለሕዝብም በጎ በማድረግ የሚተጋ ነው። እምነቱም በተግባር የሚፈጽም ሰው ነበረ። ለአሕዛብም እጅግ ምጽዋት የሚያደርግ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበረ ነው የሚለው። ከቀኑ 9 ሰዓት ያህል ቆርኔሌዎስ ሆይ የሚለው የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። ዛሬ እንደምትሰሙት እኛ ብዙዎችን ወንድሞቻችን የኢትዮጵያ ዓለም ብርሃን ቤተሰቦች ምስክርነት ሲሰጡ ትሰማላችሁ። በራእይ በሕልም በተለያየ መልክ የሚሰሙትንና ያዩትን ለምስክርነት ይናገራሉ። ከውጭ ያሉ ነቃፊዎችና ተቾች ደግሞ ቅዠታሞች ናቸው፣ እየቃዡ ነው የሚለፈልፉት እያሉ ብዙ ጊዜ ሲናገሩ እንሰማቸዋለን። እንግዲህ ወገኖቼ ልክ ጸሐፍት ፈሪሳውያንም እንዲህ ነበር የሚሉት፣ የሚያዩት ነገር የለም፣ ዕውራኖች ናቸው። እግዚአብሔር ዓይን አልኳለላቸውም። እግዚአብሔርን ከልብ ስላልፈለጉት በጥፋት ውስጥ የሚጓዙ በጨለማ የሚደናበሩ ስለነበሩ የሚያዩትም የሚሰሙትም ነገር የለም። ስለዚህ ለእነርሱ ከጨለማ ውጭ ሌላ ዓለም የለም። እንግዳ ነገር ሲሰሙ ይሄማ ቅዠት ነው፣ ይሄማ ከንቱ ነው፣ የማይጨበጥ የማይዳሰስ ነው ነው የሚሉት።
የሚያምኑት በሚጨበጥ በሚዳሰስ ነገር ነው። አሻግረው በእምነት የሚያይ ሕሊና የላቸውም። ስለዚህ ራእይንም ያጣጥላሉ፣ ሕልምም ቢሆን ያጣጥላሉ። ራእይም ሕልምም እግዚአብሔር በሚናገርበት ጊዜ በቃሉ መርምረን መረዳት እንችላለን። ከእግዚአብሔር የሆነ ነገር ሁሉ ወደ እውነት ይመጣል። ከእግዚአብሔር ካልሆነ ደግሞ ያ ነገር እየጠፋ እየከሰመ ይሄዳል። ይህ እውነት ነው። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድር ነው አለ። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። አሁንም ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። እርሱ ቤቱ በባሕር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባህን እርሱ ይነግርሃል። የተናገረውን መልአክ በሄደ ጊዜ ከሌሎች ሁለቱን ከማይለዩትም ጭፍሮች እግዚአብሔርን የሚያመልክ አንዱን ወታደር ጠርቶ ነገሩን ሁሉ ተረከላቸው። ወደ ኢዮጴም ላካቸው። ብዙ ጊዜ ወገኖች ወንድማማቾች ስንሆን እግዚአብሔርን የሚያመልክንና እግዚአብሔርን የማያመልክን ሰው የምንቀርብበት መንገድ የተለያየ ነው። ቆርኔሌዎስ እግዚአብሔርን የሚያመልክን ሰው ነው ምስጢሩንም ሐሳቡንም ዕቅዱንም ሊያደርግ የፈለገውንም ሁሉ እንደገናም ደግሞ ያየውንም የነገረው። እኛ ብዙ ጊዜ ከእግዚአብሔር የሰማነውን በጎ ነገሮች ሁሉ ለማይገቡት ሰዎች ብንነግራቸው አይገባቸውም፣ አይረዱም፣ መልሰው እኛንም ያቆስላሉ። በተቻላችሁ በአካል ከሰዎች ለመነጋገር በምትፈልጉ ጊዜ ያ ሰው በእውነት እግዚአብሔርን የሚያመልክ እግዚአብሔርን የሚፈራ እንደሆነ ለመረዳት ሞክሩ። ከዛ በኋላ ምስጢርንም እውነትንም መነጋገር ይመቻል ማለት ነው። በሌላ መልኩ የማያመልክ ሰው ከሆነ ደግሞ ልትመሰክሩለት፣ እውነትን ልትነግሩት እንደሚገባ ይህ ደግሞ እውነት ነው። ያ እሱን ወደ እውነት ለመመለስ የሚደረግ ጥረት ነው። እንግዲህ ይህን ከነገራቸው በኋላ ወደ ኢዮጴም ላካቸው። እነርሱም በነገው ሲሄዱ ወደ ከተማም ሲቀርቡ ጴጥሮስ በ6 ሰዓት ያህል ይጸልይ ዘንድ ወደ ጣራው ወጣ። ተርቦም ሊበላ ወደደ። ሲያዘጋጁለት ላሉም ተመስጦ መጣበት። ሰማይም ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። በዚያውም አራት እግር ያላቸው ሁሉ አራዊትም፣ በምድር የሚንቀሳቀሱት የሰማይ ወፎችም ነበሩበት። ጴጥሮስ ሆይ ተነሳና አርደህ ብላ የሚልም ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳች ርኩስ የሚያስጸይፍም ከቶ በልቼ አላውቅምና አለ። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። ይህም 3 ጊዜ ሆነው፣ ወዲያውም ዕቃው ወደ ሰማይ ተወሰደ ይላል። በዚህ ቃል ውስጥ ወገኖቼ ጴጥሮስ ሐዋርያት በአብዛኛው አካሄዳቸው በሕግ ውስጥ ለነበሩት አይሁድ ለሆኑት ብዙውን ጊዜ የሚሰብኩትና የሚያስተምሩት አይሁድ ለሆኑት እንጂ አሕዛብ ለሆኑት ወይም ከእግዚአብሔር ከዘራቸው ውጪ ለሆኑት ሕዝቦች አይናገሩም ነበር። ወይም እነዚህ ደግሞ ተለውጠው ሰው ይሆናሉ ብለው አይቀበሉም ነበር። ሕጋቸውም እነዛን በርኩሰት የሚያይ ነበር። ለዚህ ነው ጴጥሮስ ይህ ሐሳብ እንዳለው ብዙዎቹ ሐዋርያቶች ይህ አስተሳሰብ እንዳላቸው እግዚአብሔር ስለሚያውቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ የሞተውም የመጣውም ለሁሉም የአዳም ዘር በመሆኑ ለሁሉም ሰው በአምሳሉ ለፈጠረው ሰው የመጣ የማዳን ጥሪ መሆኑን ውለው አድረው እንዲረዱ ለማድረግ ስለፈለገ እግዚአብሔር ጴጥሮስን እኔ የቀደስኩትን አታርክስ ብላው ነው ያለው። ከዚህ በፊት እኔ አንዳች ርኩስ ነገር ቀምሼም አላቅም ነው። ወደ አሕዛብ ወደ ስራቸው ወደ ምግባራቸው ሄጄ አላውቅም ነው። ከእነሱ ምንም ግንኙነት የለኝም ነው። ነገር ግን እግዚአብሔር ደግሞ ምን አለ? መድኃኒታችን ኢየሱስ ክርስቶስ ሂድ፣ እኔ ያነጻሁትን እኔ የባረኩትን አንተ ልታረክስ አትችልም። ሂድ፣ ቃሉን ለከሌ ለከሌ አትልም፣ ስበክ፣ አስተምር፣ ወደ እኔ ወደ ፍቅሬ መልስ፣ እኔ ሁሉንም በእኔ ያመነውን ሁሉ ይድን ዘንድ ፈቃዴ ነው ብሎ ነው እግዚአብሔር ይህን ትምህርት የሰጠው። ጴጥሮስም ስላየው ራእይ እንግዲህ ልብ በሉ፣ ቆርኔሌዎስ አይሁዳዊ ስላልሆነ ነው ይህንን ሁሉ ነገር የመጣው። አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። ይህም ሦስት ጊዜ ሆነ። ወዲያውም ዕቃው ወደ ሰማይ ተወሰደ ይለናል። ጴጥሮስም ስላየው ራእይ ምን ይሆን ብሎ በልቡ ሲያመነታ እነሆ ቆርኔሌዎስ የላካቸው ሰዎች ስለ ስምዖን ቤት ጠይቀው ወደ ደጁ ቀረቡ። ድምፃቸውንም ከፍ አድርገው ጴጥሮስ የተባለው ስምዖን በዚህ እንግድነት ተቀምጦአልን ብለው ይጠይቁ ነበር። ጴጥሮስም ስለ ራእዩ ሲያወጣ ሲያወርድ ሳለ መንፈስ እነሆ ሦስት ሰዎች ይፈልጉሃል፣ ተነስተህ ውረድ፣ እኔም ልኬያቸዋለሁና ሳትጠራጠር ከእነርሱ ጋር ሂድ አለው። ጴጥሮስም ወደ ሰዎች ወርዶ እነሆ የምትፈልጉኝ እኔ ነኝ፣ የመጣችሁበትስ ምክንያት ምንድር ነው አላቸው። እነርሱም ጻድቅ ሰው እግዚአብሔርንም የሚፈራ በአይሁድም ሕዝብ ሁሉ የተመሰከረለት የመቶ አለቃ ቆርኔሌዎስ ወደ ቤቱ ያስመጣህ ዘንድ ከአንተም ቃልን ይሰማ ዘንድ ከቅዱስ መልአክ ተረዳ አሉት። እርሱም ወደ ውስጥ ጠርቶ እንግድነት ተቀበላቸው። በነገውም ተነስቶ ከእነርሱ ጋር ወጣ። በኢዮጴም ከነበሩት ወንድሞች አንዳንዶች ከእርሱ ጋር አብረው ሄዱ። በነገውም ወደ ቄሳርያ ገቡ። ቆርኔሌዎስም ዘመዶቹንና የቅርብ ወዳጆቹን በአንድነት ጠርቶ ይጠባበቃቸው ነበር። ጴጥሮስም በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ሰገደለት። ጴጥሮስ ግን ተነሳ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳው። ይሄ እንግዲህ ወገኖቼ እዚህም ትልቅ ትምህርት ትማራላችሁ። ምንም ከፍተኛ ክብር እግዚአብሔር ቢሰጣችሁ፣ ምንም ከፍ ከፍ ቢያደርጋችሁ ሰውነታችሁን መርሳት አይገባችሁም። በእርግጥ የእግዚአብሔር ምርጥ ዕቃ ነው ጴጥሮስ። የሆነ ሆኖ ግን ሊሰግድለት እግሩ ስር ሲወድቅ ተነስ፣ እኔም እንዳንተው ሰው ነኝ። መስገድ መንበርከክ ለፈጠረን አምላክ ሕይወትን ለሰጠን ለመድኃኔ ዓለም ለእናቱ ለድንግል ለሥላሴ ክብር ነው መስገድ የሚገባን ነው። እኔም ሰው መሆኔን አትርሳ፣ ባሪያው ነኝ አገልጋዩ ነኝ ብሎ ነው ትምህርት የሰጠው። ከእርሱም ጋር እየተነጋገረ ገባ። ብዙዎችም ተከማችቶ አግኝቶ አይሁዳዊ ሰው ከሌላ ወገን ጋር ይተባበር ወይም ይቃረብ ዘንድ እንዳልተፈቀደ ይኸውላችሁ እንግዲህ አያችሁ፣ አይሁዳዊ ሰው ከሌላ ወገን አይሁዳዊ ካልሆነ ጋር ይተባበር ወይም ይቃረብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። ለእኔ ግን እግዚአብሔር ማንንም ሰው ርኩስና የሚያስጸይፍ ነው እንዳልል አሳየኝ። ስለዚህም ደግሞ ብትጠሩኝ ሳልከራከር መጣሁ። አሁንም በምን ምክንያት አስመጣችሁኝ ብሎ እጠይቃችኋለሁ አላቸው። ቆርኔሌዎስም እንዲህ አለው፣ ቀደም እንደነገርኳችሁ ሁሉም ሐዋርያቶች የሚሰማሩት በዛው በወገኖቻቸው ዙሪያ በአይሁዳዊ ዙሪያ ላይ ነው ሥራ የሚሰሩት እንጂ ከነሱ ወገን ያልሆነን ሰው እንደ ርኩስ፣ እንደ ጸያፍ፣ እንደ አሕዛብ የሚቆጥሩ ስለነበር በሕጋቸው ያንን አይቀበሉም ነበር። ክርስቶስም ለኛው ብቻ መጣ ብለው የሚቀበሉ ነበሩና ሕሊናቸውን በዚህ ነበር የተቃኘው። ያንን ነው እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ጴጥሮስን አርሞና አስተካክሎ በትክክል እንዲያስቡ ያደረጋቸው። ቆርኔሌዎስም እንዲህ አለው፣ በዚህ ሰዓት የዛሬ 4 ቀን የ9 ሰዓት ጸሎት በቤቴ እጸልይ ነበር። እነሆም የሚያንጸባርቅ ልብስ የለበሰ ሰው በፊቴ ቆመና፣ ቆርኔሌዎስ ሆይ በእግዚአብሔር ፊት ጸሎትህ ተሰማ፣ ምጽዋትም ታሰበ። እንግዲህ ወደ ኢዮጴ ልከህ ጴጥሮስ የተባለውን ስምዖንን አስጠራ። እርሱም በቁርበት ፋቂው በስምዖን ቤት በባሕር አጠገብ እንግድነት ተቀምጧል አለኝ። ስለዚህ ያን ጊዜ ወደ አንተ ላክሁ፣ አንተም በመምጣትህ መልካም አድርገሃል። እንግዲህ አንተ ከእግዚአብሔር ዘንድ የታዘዝኸውን ሁሉ እንድንሰማ እኛ ሁላችን አሁን በእግዚአብሔር ፊት በዚህ አለን። አያችሁ፣ በእግዚአብሔር ፊት በዚህ አለን። ከእግዚአብሔር ዘንድ የታዘዘውን ሁሉ እንድንሰማ እኛ ሁላችን አሁን በእግዚአብሔር ፊት በዚህ አለን። እንዲህ የሚል ነው ያጣነው ወገኖቼ። ከእግዚአብሔር ዘንድ የታዘዝነውን ልንነግር ስንደክም የሚሰማን ነው ያጣነው። እነሆ በእግዚአብሔር ፊት በዚህ አለን የሚለን ሰው ነው ያጣነው። ወቅቱ እጅግ ፈታኝ መሆኑን የምታዩት በዚህ ነው። ያለንበት ሰዓት ሰው የማያዳምጥበት፣ ቢወቅሱት የማይሰማበት፣ የእግዚአብሔርን ተግሣጽ እውነት ነው ብሎ የማይቀበልበት ዘመን ላይ ነው ያለነው። ያወቁትም በአብዛኞቹ ደግሞ የሚንቁና የሚያቃልሉበት ጊዜ ውስጥ ነው ያለነው። በገዛ ምኞታቸው፣ በገዛ ሐሳባቸው፣ በገዛ ጥበባቸው የሚታመኑና የሚመኩ ትውልዶች ላይ ነው ያለነው ወገኖቼ። ቀደም የነበሩት በትንሽ ነገር ይለወጣሉ። ከከፉም ደግሞ መጥፎም ከሆኑ ደግሞ አብዝተው ክፉ ይሆናሉ በግልጽ። የዛሬዎቹ ግን ጥበብንም ብልጠትንም ክፋትንም ሁሉንም አቀናብረው የያዙ የዘመኑ ክፉ ጠላቶች ናቸው። የዘመኑ የሰለጠኑ ክፉ ጠላቶችን ነው እየተዋጋን ያለ ነው። ጴጥሮስም አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያዳላ። አያችሁ፣ እግዚአብሔር ለሰው ፊት እንዳያዳላ፣ ነገር ግን በአሕዛብ ሁሉ እርሱን የሚፈራና አያችሁ፣ በአሕዛብ ሁሉ። እኛ መልእክታችን የምናስተላልፈው ለማን ነው ወገኖቼ? ለአዳም ዘር በሙሉ፣ ለአሕዛብም ለምንም ለምንም አንልም፣ ለአዳም ዘር በሙሉ። በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልሁ። አያችሁ፣ መልካምን የሚያደርግ የዋህ ቅን እግዚአብሔርን የሚፈልግ በእግዚአብሔር የተወደደ እንደሆነ አስተዋልሁ ነው ያለው ጴጥሮስ። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ ሁሉ የሆነውን ነገር እናንተ ታውቃላችሁ። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ። እግዚአብሔር ከእርሱ ጋር ነበር። እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን፣ ምስክሮች ነን። እርሱንም በእንጨት ላይ ሰቅለው ገደሉት። እርሱም እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው። ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔርም አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ። ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣንም እኛ ነን። አያችሁ፣ ትንሣኤ ያለን ወገኖቼ፣ ከፊታችን ኢትዮጵያ ሀገራችን ትነሳለች። እግዚአብሔር ዛሬ እኛ ብዙዎች ሲሳለቁብን ሲያፌዙብን የኢትዮጵያ ዓለም ብርሃን መልእክታቶች፣ ትምህርቶች፣ ምኖች ሁሉ ከንቶች ናቸው፣ ሐሰተኞች ናቸው፣ የማይረቡ ናቸው ብለው አፋቸውን ሞልቶ በእኛ ላይ ዘመቻ ሲያካሂዱ እግዚአብሔርን የላከውን መድኃኒታችን ኢየሱስ ክርስቶስን ቸሩ መድኃኔዓለምንም እንዲሁ ሰቅለዋል፣ እንዲሁ ቀብረዋል፣ አሳደዋል፣ ንቀዋል፣ ተችተዋል፣ ሰድበዋል፣ አዋርደዋል፣ ገለውም ቀብረዋል። ግን እግዚአብሔር በድል አስነሳ፣ ኃይል ሆነና ወጣ፣ ለሰው መዳን ሁሉ ሆነ። ነገም የኢትዮጵያ ዓለም ብርሃን እንዲሁ ነው። እንዲሁ ነው በሰው ሁሉ ፊት ብርሃን የሚበራው።
እንዲሁ ነው የእግዚአብሔር ባሮች ሁሉ ነገ በከፍታ ላይ የምታዩአቸው። በኃይልና በምልአት ነው የሚመጣው። የእግዚአብሔርን እውነት ስትጻረሩ የነበራችሁ ሁሉ መግቢያ ቀዳዳ የላችሁ። በእግዚአብሔር ላይ ዘምታችኋል፣ በእውነቱ ላይ ቆማችኋል፣ መውጊያ ሆናችሁ ተዋግታችሁታልና የሚበረታው በእናንተ ላይ ነው። ብትዋጉት መውጊያው ለእናንተ ይከፋል ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ለጳውሎስ የነገረው። በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ጴጥሮስ ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። አያችሁ፣ በአሕዛቡ ላይ ሁሉ። ከጴጥሮስም ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። አያችሁ፣ አሕዛብንም እነዚህን ሁሉ እግዚአብሔርም ይወዳቸዋል እንዴ? እንደኛ ነው እንደሚያያቸው? እነሱ እኮ እንደ ሰው አያቸውም። እግዚአብሔር ግን ይውላችሁ ይህንን ሁሉ ነው ያደረገው። እስራኤላውያን ዛሬም በዚህ ዕውርነት ውስጥ ነው ያሉት። በዚህ የሥጋ መታወር ውስጥ ነው ያሉት። አንድ ቀን እግዚአብሔር ዓይናቸውን እንደ ጳውሎስ ካልገለጠላቸው በስተቀር በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና በዚያን ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃንን ይከለክላቸው ዘንድ የሚችል ማን ነው? አያችሁ፣ በአብ በወልድ በመንፈስ ቅዱስ ስም እንዳይጠመቁ እኛ ያገኘነውን ክብር፣ እኛ ያገኘነውን የልጅነት ክብር እነሱም እንዳያገኙ ማን ይከለክላል? ይኸው እግዚአብሔር መንፈስ ቅዱስ በግልጽ በሚታይ አሳየን አለ። በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው። ከዚህ በኋላ ጥቂት ቀን እንዲቀመጥ ለመኑት። በፍቅርም እንግዲህ አብሯቸው ሰነበተ ማለት ነው። ወገኖቼ እንግዲህ በሁለቱ ምዕራፎች የሐዋርያት ሥራ ላይ አሁን ያነበብኩላችሁን ነው የተመለከታችሁት። እንግዲህ እግዚአብሔር ብዙ እውነቶችን እንድንረዳ፣ እንድንማር፣ እንድናስተውል በቃሉ ይነግረናል። ሐዋርያት ብዙ ተጋድሎ አድርገዋል። እንደምታዩት የነገራቸው ጅማሬ የሥራቸው ጅማሬ ስለሆነ አንዳንድ መሠረታዊ እውነቶችን ከዚህ መማር ትችላላችሁ። የእግዚአብሔርን ሐሳብ ከሰው ሐሳብ ጋር እጅግ ብዙ የራቀ ነው። ሐዋርያት ያላሰቡትንም እውነት ነው የተማሩት። ይህ ያልጠበቁትንም እውነት ነው ያወቁት። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው ለእስራኤል ሕዝቦች፣ ለአይሁዳውያን፣ ለአብርሃም ዘሮች እንጂ ለሌላ አይደለም ብለው የሚያምኑ ነበሩ። ግን እግዚአብሔር እንዳልሆነ ለእነሱ እንደመጣ ሁሉ ሁሉንም የአዳም ዘር ሊያድን እንደመጣ ይማሩ ዘንድ በጴጥሮስና በቆርኔሌዎስ መካከል በተደረገው የእምነት ሥራ የእነሱንም ልብ ለወጠ። የብዙ ወገኖችንም አልፎም እኛ እግዚአብሔር አያቀንም የሚሉትንም ሁሉ መንፈስ ቀየረ፣ ወደ እውነትም እንዲመለሱ አደረገ። ነገ ኢትዮጵያ ዓለም ብርሃንም ወደ እውነተኛይቱ እምነት፣ ወደ ተዋህዶ እምነት፣ ዓለምን ወደምትመራው እምነት በልጆቹ አማካኝነት እውነትን እያስረዳ ጥቁር ነው፣ ቀይ ነው፣ ነጭ ነው ሳይባል ለአዳም ዘር በሙሉ እውነትን እንድንመሰክር ከወዲሁ እግዚአብሔር በቃሉም በሥራውም በምግባሩም በሕይወታችንም እያስተማረን ይገኛል። ነገ ኃላፊነትን ስንሸከም ደግሞ እግዚአብሔርን በምልአት ለማገልገል የሚያስችለን አቅምና ጉልበት ይኖረናል ማለት ነው። በእምነት ጸንታችሁ ልትቆሙ ይገባል። እግዚአብሔር የመረጣችሁ፣ የወደዳችሁ፣ ያከበራችሁ ለትልቅ ሥራው ነው። ዛሬ የሚገሰሉትን፣ ዛሬ የሚዘሉትን፣ የሚጨፍሩትን፣ ዛሬ በጥፋት ጎዳና የሚገሰግሱትን ሁሉ ነገ አታዩአቸውም። ገዢም ሆነ ተገዢ፣ አለቃም ሆነ ምንዝር ሁሉም እሳት ተዘጋጅቶላቸዋል። በከፋ እሳት ውስጥ ይሄዳሉ። እግዚአብሔር የመረጣቸው የወደዳቸው ለበጎ ቀን ያተማቸው ደግሞ በራሱ ፈቃድ አጽንቶ ተክሎ ለገለ ትንሣኤ ያበቃቸዋል። የናቋት ኢትዮጵያ፣ ሊያፈርሷት ጧት ማታ የሚደክሙባት ኢትዮጵያ ዛሬ ዓይናችሁ እንደሚያዩ ጥርስና ዓይናቸውን አግጠው አገሪቱን ለማፍረስ የሚተጉት ሁሉ ነገ በእሳት ባህር ጠልመው ተጠርገው ወደ ማይቀረው ወደ መጨረሻው ሞታቸው ይሄዳሉ። የሁለተኛ ዓለም ጦርነትን ስንሰማ ታሪኩን ብዙ ሚሊዮኖች 50 ሚሊዮን 100 ሚሊዮን አለቀ እየተባልን እንሰማለን። እኛ በዕድሜያችን አልደረስንበትም። ታሪኩን ግን እንሰማለን። በዛ ዘመን ብዙዎች አልቀዋል፣ ብዙዎች ጠፍተዋል። በአንደኛ ዓለም ጦርነትም እንደዚሁ ሆኗል። እኛ ዛሬ ደግሞ ያለነው ትውልድ ደግሞ ከዛ የከፋውን ይኸው ዓይናችን ሊያይ እደጁ ቆመናል። እየተከናወነም ጅማሮ ላይ ያለም እያየን ነው። ዓለም ለጥፋቱ እያሟሟቀ ነው። ልምምድ እያደረገ ነው ሞትን። ወገኖቼ 5 ቢሊየን ሕዝብ በገዛ ፈቃዱ የሞት ክትባት ተቀብሏል። 5 ቢሊየን ሕዝብ አሁንም አላቆመም፣ እየተከተበ ነው። ምን ያህል ሕዝብ እንደሚጠፋ ስታስቡት ትልቅ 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 ጥፋት እንደመጣ በዚህ ትረዳላችሁ። ቸነፈር፣ ረሃብ፣ ጦርነት፣ በሽታ እነዚህ ሁሉ መጥተዋል። ከበሽታውም አንዱ ይኸው ዓይናችሁ እያየ በዓለም ላይ ብዙ አይነት መልክና ገጽታ እያሳየ ቫይረሶች እየፈሉ ሰው የማይቋቋማቸው እየሆኑ ብዙዎቹን እያጠፉ ነው። በእነሱ ሰበብ ደግሞ ዲያብሎስ ለጥፋት ለሱ ምርጫ እጃቸውን የሰጡትን በክትባት ስም ሞትን እየሰጣቸው በግንባራቸው የራሱን ወገንነት የሚገልጸውን ማተም እያተመባቸው ይኸው ከ5 ቢሊዮን በላይ ሕዝብ አስገብሯል ማለት ይቻላል። ይዞ ሊጠፋ ማለት ነው ወገኖቼ። የሚያስተውል እግዚአብሔር ከእሳትም ከእቶን የሚያወጣል። ከእቶን የሚያወጣቸውን እግዚአብሔር ያውጣቸው። አለበለዚያም እንግዲህ እኛ እንደተረዳ ነው እግዚአብሔርም እንዳስረዳን እነዚህ ሁሉ ወደ ሞት ድግስ የታደሙ ናቸው። ወገኖች፣ የኢትዮጵያ ዓለም ብርሃን ቤተሰቦች በብርሃን ውስጥ ቆማችሁ እውነቱን እያያችሁት ነው። በብርሃን ውስጥ ቆማችሁ፣ ጨለማ ውስጥ የቆመ እኮ አርቆ አያይም። ብርሃን ላይ የቆመ ግን በርቀት ያያል፣ አሻግሮ ያያል። ጨለማ ውስጥ ያለ ሰው ግን አሻግሮ የሚያየው ነገር የለም። ምክንያቱም ጨለማው ዓይኑን ጋርዷል። ከዛችሁ ካፍንጫው ስር የሚርቅ ምንም የሚታየውም የሚዳሰስም ነገር የለውም። በጨለማ ውስጥ የሚዳክር ሰው ማለት ይሄ ነው። የሚበዛው የዓለም ሕዝብ በጨለማ ውስጥ የሚዳክር ነው። እግዚአብሔር ያደላችሁ እናንተ ደግሞ እውነትን ተረድታችኋል። ከጨለማ ወጥታችኋል። በብርሃን እየተመላለሳችሁ ነው። ጠይቃችሁ ትሰማላችሁ፣ ፈልጋችሁ ታገኛላችሁ። ሽታችሁ እግዚአብሔር አይከለክላችሁም። አባታችን ወዴት ነህ፣ እናታችን ወዴት ነሽ ስትሉ እነሆኝ አለሁ ይላችኋል። እግዚአብሔር በእውነት ለፈለጉት በእውነትም ይገኛል። እውነቱን ለተረዱለት እሱም እውነቱን ያደርግላቸዋል፣ ይባርካቸዋል፣ ይቀድሳቸዋል፣ ያቆማቸዋል፣ ያጸናቸዋል። የምንመሰክረው እውነት ይህ ነው ወገኖቼ። እንግዲህ ትምህርቱ አጠር ቢልም ስለሰማችሁኝ አመሰግናለሁ። ትንሽ ዝግጅታችን አነስ ያለ ነው። ጉንፋንም ቢጤ ስለያዘን ድምፄም ጥራት ስላልነበረው አሁንም ደግሜ ይቅርታ ጠይቃችኋለሁ። ባለው እየተማርን እየተጽናናን በሚቀጥለው ትምህርታችን ደግሞ ከወንጌሉ ካቆምንበት ተነስተን ትምህርታችንን እንቀጥላለን። እንግዲህ የሐዋርያት ሥራን ትምህርት በሚቀጥለው ከዮሐንስ ወንጌል ትምህርት በኋላ ከምዕራፍ 11 ጀምረን ደግሞ እንቀጥላለን ማለት ነው። እግዚአብሔር ይባርካችሁ። የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የድንግል ልጆች እግዚአብሔር ይጠብቃችሁ፣ ማስተዋልን ያድላችሁ።
በበረከት ይሙላችሁ። ይህን ክፉ ዘመን በጽናት ቆማችኋልና ሁሌም አለ ፍርሃት። በመግቢያዬ በመግለጫው ላይ እንዳስተማርኳችሁ እንደተረዳችሁት እግዚአብሔርም እንደነገራችሁ በቃሉ የእግዚአብሔር ሰው ፍርሃት የለበትም፣ ከእውነት ጋር የሚጓዝ ስለሆነ እግዚአብሔርም የሚጠብቀው ስለሆነ በእግዚአብሔር የሚታመን ስለሆነ ፍርሃት ከውስጣችሁ እንዳይኖር መክራችኋለሁ። እግዚአብሔር ይባርካችሁ። አሜን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር